የጸጥታ ሁኔታ ላይ ከፌዴራል የጸጥታና የደህንነት የጋራ ግብረ ኃይል የተሰጠ መግለጫ። የህወሓት ጁንታ ቡድን አባላት፣ የጋምቤላ ነጻነት ግንባር ጋነግ፣ የጉምዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴን እና የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንዲሁም በጊምቢና ደምቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸውና የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው የጸጥታ ኃይልና ህብረተሰቡ ጋር በመቀናጀት በወሰዱት እርምጃ እኩይ ሴራቸው መክሸፉን ይታወቃል። ግብረ ኃይሉ በወሰደው እርምጃ በርካቶችን ማርኮ 137 የሽብር ቡድን አባላትን ደምስሷል። በዚህም በክልሉ የነበረው የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። ይህ እንዲህ እንዳለ የሽብር ቡድኖቹ ሽንፈታቸውን ለመቀበል በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኘው ቶሌ ቀበሌ ላይ ሰላማዊ በሆኑና ምንም በማያውቁ ንጹሐን ህጻናትና ሲቪሎች ላይ ዘግናኝ ጉዳት ማድረሳቸውንና በርካቶችን መገደላቸውን ይታወሳል። ከሀገር መከላከያ ሰራዊትና ከኢትዮጵያ ፌዴራል ፖሊስ እንዲሁም ከኦሮሚያ ክልል የጸጥታና የደህንነት አካላት የተውጣጡ የጋራ ግብረ ኃይል ከሰኔ 07 እስከ ሐምሌ 07 ቀን 2014 ዓመተ ምህረት ባካሄደው ዘመቻ ከ153 በላይ የሽብር ቡድኑ አባላትን ደምስሶ ከ900 በላይ ማርኮና በቁጥጥር ስር አውሎ ጉዳያቸውን በሕግ እየተጣራ ይገኛል። በዚህ ዘመቻ አሸባሪው የሸኔ ቡድን ይጠቀምባቸው የነበሩ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያ፣ ብዛት ያላቸው ጥይቶችና የጥይት መጋዘኖች፣ ወታደራዊ ትጥቆችና አልባሳቶችን፣ ተሽከርካሪዎች፣ ሌሎችም ንብረቶችም ተይዘዋል። በሌላ በኩል በሰሜኑ የሀገራችን ክፍል በተካሄደው የህግ ማስከበር ዘመቻ ላይ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመተባበር አሸባሪ የጁንታ ቡድንን ሲፋለሙና ለጸጥታ አካላቱ የኋላ ደጀን ሆነው እገዛ ሲያደርጉ የነበሩ የፋኖ አባላት ዛሬ ላይ በክልሉ ለተገኘው ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህንን ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህም መልካም ተግባር አጠናክረው ቀጥለዋል። ሆኖም ፋኖ ሽፋን በማድረግ በህቡዕ ተደራጅቶ ጽንፈኛ የፋኖ አባላትን ህገወጥ የጦር መሳሪያ በመታጠቅና በህገወጥ ተኩስ ሁከት ለማስፋፋት ክልሉ ወደ ለየለት ብጥብጥ እንዲገባ ቢሞክሩም በጸጥታ ኃይሉና በክልል ህዝብ ከፍተኛ ጥረት ሙከራው ሊከሽፍ ችሏል። የጽንፈኛው ፋኖ ቡድን አባላት ከሀገር መከላከያ ሰራዊት፣ ከፖሊስ ተቋማት እውቅና ውጭ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሐን ዜጎች ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ፣ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎችን በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ከዚህ ባሻገር ከአማራ ክልል በተለያዩ አካባቢዎች በህቡዕ እየተሰባሰቡና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተው ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተኛ ገንዘብ ትጥቅ በማሟላት የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድ ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ ይገኛሉ። ከዚህ በተጨማሪ በውጭ ሀገር የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሀሰተኛ መረጃዎችን ሲያሰራጩ፣ የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸም መንግስት በኃይል ለመጣል ሲያሰሩ በነበሩ ጽንፈኞች የፋኖ አባላት ላይ የአማራ ክልልና የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ምስጢራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። በዚህ በክልሉ የነበረው የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል። በሌላ በኩል የጋራ ግብረ ኃይሉ በአዲስ አበባ ከተማና በዙሪያው ባካሄደው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት፣ 174 የህወሓት ጁንታ ቡድን አባላትና 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስ አባላትን በድምሩ 454 ተጠርጣሪዎችን እግር በእግር በመከታተል ሊያደርሱ ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር ማዋል ተችሏል። ከዚህ በተጨማሪ አዲስ አበባ ከተማ 50 በተለያዩ የዘረፋ ወንጀል የተጠረጠሩ ግለሰቦችን ከተለያየ የዘረፉት ንብረት ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። እስካሁን የተገኘው ውጤትም ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ባደረገው ቀና ትብብር። በዚህ አጋጣሚ የጸጥታና የደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል እያስታወቀ፣ ህብረተሰቡ ጥቆማውና ትብብሩን እንደተለመደው በቀጣይ አጠናክሮ ይቀጥል ዘንድ ጥሪውን አስተላልፈዋል። የባይደንና የፑቲን ፍጥጫ በአፍሪካ። ሰርጌይ ላቭሮቭ ለምንድነው ወደ አዲስ አበባ የሚመጡት? ሩሲያ አዲስ አበባ ለሚካሄደው ሁለተኛው የሩሲያ አፍሪካ ጉባኤ በዝግጅት ላይ ትገኛለች። ከጥቅምት እስከ ህዳር 2022 አዲስ አበባ ላይ በታቀደው ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ሩሲያ ከአፍሪካ ሀገራት ጋር ለመቀራረብና በምዕራብ ዓለም የተከፈተባትን የማጥላላት ዘመቻ ለማክሸፍ ትጠቀምበታለች ተብሎ ይጠበቃል። ፕሬዚዳንት ቭላዲሚር ፑቲን ወደ ስልጣን ከመጡ ወዲህ በማደግ ላይ ካሉ ገለልተኛ ሀገራት ጋር ትስስር በመፍጠር የሩሲያን ቅድመ ዓለም አቀፍ ክብር የመመለስ ፖሊሲ ቢኖራቸውም፣ በዚህ ዓመት ምዕራባውያን ከሞላ ጎደል ከሩሲያ ጋር ያላቸውን የንግድ ግንኙነት ስላቋረጡ በአፍሪካ ጥልቅ የንግድና ኢንቨስትመንት ግንኙነት የማዳበር አስፈላጊነት ለሩሲያ አንገብጋቢ ጉዳይ ነው። ሩሲያ ኢነርጂዋን፣ እህሏንና ሌሎች ሸቀጦችን ለመሸጥ አዳዲስ ደንበኞችን በማፈላለግ ላይ እንደምትሆን ከአፍሪካ ጋር የተሻለ ግንኙነት ለንግድ አስፈላጊ ነው። ነገር ግን ጉባኤው ፑቲን የአሜሪካን የበላይነት ለማዳከምና ዓለም አቀፍ እውቅናን ለማግኘት የሚጥሩበት ወሳኝ የፖለቲካ ገጽታም አለ። እንደ ኒውክለር ኃይል ባሉ አንዳንድ ዘርፎች እና ቴክኖሎጂዎች ዙሪያ አብሮ ለመስራት ብዙ የአፍሪካ ሀገሮች ፈቃደኛ አጋሮች ናቸው። የስብሰባው ዝርዝር አጀንዳ በሩሲያ እና በአፍሪካ ህብረት የሚወሰነው ሲሆን የላቭሮቭ ግንኙነትም እንዲሁ ከዚሁ ጋር የተያያዘ ነው። አፍሪካ በበኩሏ በሀገሪቱ የሚገኙ በርካታ ሀገራት በሩሲያ እህል ምርት ላይ ጥገኛ በመሆናቸው ግንኙነታቸውን በጎ ሆኖ እንዲቀጥል ትፈልጋለች። የአፍሪካ ህብረት መሪ የሴኔጋላዊ ፕሬዝዳንት ማኪ ሳል በዩክሬን ጦርነት ሳቢያ ሊመጣ ያለውን የምግብ ችግር ለማቃለል እና ለአባላቶቻችን እህል ወደ ሀገር ውስጥ እንዲገቡ ለማድረግ ባለፈው ሰኔ በሶቺ ከፑቲን ጋር ተገናኝተው ነበር። ሩሲያና ቻይና ከአፍሪካ ጋር በመቀራረብ ዲፕሎማሲያዊ ክንዳቸውን መፈርጠሙን የተመለከተችው አሜሪካ እኔም ጉባኤ ጠርቻለሁ ብላለች። ፕሬዚዳንት ጆ ባይደን ዩናይትድ ስቴትስ ከተለያዩ የአፍሪካ አህጉር የተውጣጡ መሪዎችን በመሰብሰብ በዋሽንግተን ዲሲ ታላቅ የመሪዎች ጉባኤ እንደምታስተናግድ አስታውቀዋል። ከምግብ ዋስትና እስከ የአየር ንብረት ለውጥ ጋር የተያያዙ አሳሳቢ ተግዳሮቶች ላይ እንደሚመክሩ አሳውቀዋል። ጉባኤው ዩናይትድ ስቴትስ ለአፍሪካ ያላትን ዘላቂ ቁርጠኝነት የሚያሳይ ሲሆን የአሜሪካ አፍሪካ ግንኙነት አስፈላጊነት እና በጋራ ዓለም አቀፍ ቅድሚያ በሚሰጣቸው ጉዳዮች ላይ ትብብር ያጎላል ብለው ባይደን ረቡዕ በሰጡት መግለጫ ሰጥተዋል። December 13 እስከ 15 ለሚካሄደው ስብሰባ 50 የሚሆኑ የአፍሪካ መሪዎች ባይደንን ይቀላቀላሉ ተብሎ ይጠበቃል። ባይደን ፕሬዝዳንት ከሆኑ በኋላ መካከለኛው ምስራቅ፣ አውሮፓና ኤዥያ እንጂ አፍሪካን አልጎበኙም እና ጉባኤው የአህጉሪቱን ውስብስብ ጉዳዮች ሁሉን አቀፍ ምልከታ የሚዳስስ ይሆናል ተብሎ ይጠበቃል። ባይደን ጉባኤውን ለአዲስ ኢኮኖሚያዊ ግንኙነት፣ ዲሞክራሲና ሰብአዊ መብቶችን ለማጠናከር፣ ሰላምና ደህንነትን ለማስፋፋት እና እንደ ምግብ ዋስትናና የአየር ንብረት ለውጥ እንዲሁም ወረርሽኝ የመሳሰሉ ተግዳሮቶችን ለመፍታት ይሰራሉ ብለዋል። የአሜሪካ አዲሱ ስትራቴጂ ግቡን ይመታ ይሆን ወይስ ትንሽ ረፈደበት? አብረን የምንመለከት ይሆናል። እናመሰግናለን።